እሷን እንዳየው ነው እንደዚህ ስሜ ነው የሚወዳት። አፈቅርሻለሁ ብዬ ነገርኳት እና እሷም ምንም አላለችም፣ እሺ አለችኝ። በቃ እኔ እሷን ከልቤ ነው የምወዳት፣ ከልቤ እና የእሷን ፍቅር መግለጽ በአፍ ራሱ አልችልም እና እሷን በጣም ወዳታለሁ። ስብሰባ ነበረ፣ እኔም ተጠራው። ያ ስብሰባ ላይ ነው የተገናኘ ነው። ከዛ በቃ ተፈቃቀርን። በቃ እዛ እሷም ወድጄ እሷም እኔም ወዳ በቃ ተፈቃቀርን፣ ተጋባን ማለት። እሷ ጥሩ አመል አላት፣ በጣም ጎበዝ ናት። እንደውም እሷ እኔን በጣም ታበረታተኛለች። እሷ በጣም ጎበዝ ናት፣ ታበረታተኛለች። ለአካል ጉዳት እሷ የምታስበው በጣም አስተሳሰቧ በጣም ቆንጆ ነው፣ በጣም ቆንጆ። አዎ በቃ ደክሜ ሲገባ አይዞሽ፣ ምንም አትጨናነቅ፣ ምንም የሚመጣ ነገር ሌላ ነገር የለም። እሷ በቃ ጎና ነው የምትቆመው ሁሌ፣ በቃ ታበረታታኛለች። በቃ እኔም ሲከፋኝ እሷ አትወድም። በቃ ስራ ላይም መታ መታ ታግዘኛለች። አንዳንድ ነገር መታ ታግዘኛለች። እና በጣም እሷ ከኔ ክፉ የላትም። በጣም ጥሩ ሰው ናት።
ከበቂ በላይ ልቤ ጸንቷል በፍቅርሽ ጎኔ፣ ከቆንጆ መሃል ጸዳለሽ ላይኔ፣ ልዩ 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 ነሽ ለኔ።
እኔ ደህና ያበለው ይባላለሁ። እኔ ተወለድኩት ያው እዚህ ቦረና እንትን ነው፣ ያበሎ ነው፣ ያበሎ ውስጥ ነው። ብዙ ነገር ደርሶብኛል፣ ግን እኔ እንደ ሰው ያው ችዬ ነው ማሳልፈው። በጣም በጣም አስቸጋሪ ጊዜም አሳልፋለሁ እና አሁን እግዚአብሔር ይመስገን አሪፍ ነው፣ በጣም አሪፍ ነው። አሁን በጣም ይከብዳል፣ ግን እኔ ለወደፊቱ ያው መቼስ ያው ሰው ያገኛል፣ ሰርቶ ያገኛል ብዬ ነው እኔ አስቤ ነው ይሄን ስራ ውስጥ የገባሁት እና እግዚአብሔር ይመስገን አሁን የተሻለ ስራ እየሰራሁ ነኝ ብዬ አስባለሁ ራሴ። እኔ በዛን ጊዜ ልጅ ነበርኩኝ። 6 ዓመት ነው አካል ጉዳተኛ ሆንኩኝ። ከዛ ጀምሬ እኔ ብዙም ግን በዛን ጊዜ የራሴን ብዙም አላውቅም እና በፖሊዮ ጀምሬ እንትን ነገር ነው በሽታው ያው ከዛ ጀምሮ ነው። እግዚአብሔር ይመስገን አሁን አሪፍ ነው፣ በጣም እየሰራ ነው። አላህ ይመስገን ምንም የሚያስቸግረኝ ነገርም የለም። ያው አንዳንድ ነገር እቃ ምናምን ቤት ውስጥ ቁሳቁስ የፀጉር ቤት እና የቤት ነገር በጣም ትንሽ አስቸግሮኝ ነበረ። እሱም ያው እየጠየቅኩ ነው። አሁንም ህዝባችን ያው ይሰጠኛል፣ ይረዳኛል ብዬ እየጠየቅኩ ነው። እኔ ፀጉር ሲቆርጥ ራሱ በጣም ያዝናኛል።
እስቲ ቆረጣ።
እስከ ያው 10ም 7ም 7 8 እንደዛ ነው በቃ የምቆርጠው እኔ በቀን ደንበኛ።
እንደው አካል ጉዳተኛ መስራት አይችልም ብለው ተስፋ ቆርጠው ቤት ለተቀመጡ ሰዎች ምንድን ነው የምታስተላልፈው መልእክት?
እኔ አካል ጉዳተኛ ማንም አካል ጉዳተኛ መስራት ይችላል ብዬ ነው የማስበው። እኔም ያው አካል ጉዳተኛ ብዬ እኔ ራሴን እንትን አላስቀመጥኩም። ዝም ብዬ ነው የምሰራ። ስራ እስከምሰራ ምንም የሚያስከፋኝ ነገር የለም። ይሰራለሁ፣ በደንብ አርግቼ ነው የሚሰራ። ለልጆችም ያው ብዙ ነገር ነው ማመጣለት። እግዚአብሔር ይመስገን ልጆችም በደንብ አሳድጋለሁ በዚህ ሙያ እና አካል ጉዳተኛ ሁሉ መስራት አለበት ብዬ ነው የማስበው። አዎ ጥሩ። አዎ አንድ ጊዜ አዝኜ ነበረ። ለምን ብትል ያው አንዳንድ ጊዜ ኑሮ ውድ ከሆነ ትንሽ የምትገዛው ነገር ወይም ሰርተህ የምታመጣው ነገር አይሸፍንም። አንዳንድ ነገር አይሸፍንም። አንዳንድ ነገር በቃ ሁሌ እንትን አዎ ትንሽ ስለሚቸግረኝ በቃ ስለዛ ነው በቃ እኔ አንዳንዴ የማዝነው። አሁንም ተመልሼ የሚረዳኝም ሰውም የለም ያለ እግዚአብሔር ምንም በቃ በዚህ ላይ ነው ትንሽ እንትን የሚያዝነው። አዎ አንድ ጊዜ ያው የሆነ ሰውዬ ፀጉር ስቆርጥለት እንደዚህ ለምን ትቆርጥኛለህ? አይ አሪፍ ነው ብዬ እኔ ስቆርጥለት እንደዚህ አይደለም ብሎ አንድ ጊዜ ሰደበኝ። በአካል ጉዳተኝነት ሰደበኝ። እዛ በጣም አዝኜ ነበረ በዛን ጊዜ። እኔም ያው እንደ ማንም ቆሜ ስለማልሰራ ነው ብዬ ነው በጣም ተከፋው በዛን ጊዜ። እና ከዛም በኋላ እኔ ተከፍቼም አላውቅም እስከዛም።
የሚሳደቡ customer ኦች አሉ ግን?
አንዳንዴ አዎ፣ አንዳንዴ አዎ አሉ። አንዳንዴ የሚያበረታቱኝም አለ። ጎበዝ ናቸው፣ ጎበዝ ነህ፣ በጣም በርታ፣ ጠንክር፣ ስራ እያሉኝ በጣም ያበረታታኛሉ። ታውቃለህ፣ ስራ ላይ በጣም ያበረታታኛሉ። አዎ አዎ tip የሚሰጡኝም አለ። በቃ በጣም ያበረታታኛሉ አለ። አዎ አንድ ጊዜ ፀጉር እየቆረጥኩ እያለ ያንን ፀጉር ጨርሼ ስል የሆነ ሰውዬ ገባ። ሲገባ ማን ነው የሚቆርጥልኝ አለኝ። ከዛ እኔ ነኝ ስል በጣም ደነገጠ። ደንግጦኝ አንተ ነው የምትቆርጠው? አዎ እኔ ነኝ የምቆርጠው። መቁረጥ ትችላለህ አለኝ። አዎ እችላለሁ አልኩኝ። ከዛ በቃ በጣም አዘነኝና አዝኖ በቃ ተቀመጥ፣ በቃ ቆረጥልኝ አለኝ። በዛን ጊዜ
ተቆርጦ ሄደ ግን?
አዎ ተቆርጦ ሄደ። ያው
Tips አልሰጠም?
ሰጥቶኛል። በፊት 30 ብር ነው የምቀበለው፣ እሱ 100 ብር ሰጥቶኝ ሄደ። ጠንክር ጠንክር፣ በጣም በጣም አሪፍ ነው፣ ጠንክር፣ ስራ፣ በርታ አለኝ። በቃ አዎ ብዙ ሰዎች በጣም አበረታታኛሉ። በጣም ስራ፣ በርታ፣ በዚህ የተነሳ ሰው ብዙ አለ፣ በርትተህ በርትተህ ስራ፣ እንደውም ሌላ ሰው ትምህርት ትሆናለህ፣ ለወጣቶች ራሱ በጣም ትምህርት ትሆናለህ። አይ በጣም ይሄ ከባድ ታሪክ ነው።
ረዥም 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 ታሪክ ነው።
አሁንም ረዥም ታሪክ ነው። በጣም ቆይቷል። ግን ያው ከእሷ ጋራ እኔና እሷ ተገናኝተን ነበረ አንድ ጊዜ የሆነ ነገር ላይ፣ የሆነ ስብሰባ ላይ። ከዛ ከተገናኘን ወዲህ እሷም በቃ እሷን ጠየቅኩኝ፣ እንትን እንዳፈቀርኳት ነገርኳት።
ነገሯት ነገርኳት።
እሺ አለችኝ። ምንም አላለችኝም።
ወዲያው ተቀበለች?
አዎ ወዲያው ተቀበለችኝ።
ኧረ ትንሽ ቆይ እስኪ ላስብበት ምናምን አላለችም?
አላለችኝም። በቃ ሙሉ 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 በሙሉ በቃ እሺ አለችኝ። ከዛ በቃ ወላጆቿን ጠየኳት።
ቤተሰቦቻችን ቤተሰቧን ለመንኩኝ እጄ
አዎ ቤተሰቦቿን ለመንኩኝ ሄጄ አሁንም ጠየኳኝ ጠየኩኝ።
ሰጡኝ። በቃ ደስ ብሏቸው
ከዛ በቃ ሰጡኝ። አንተ ደስ ብሎት ነው ሰጡኝ። ለምን ብትል እኔም ያው ስራ ስላለኝ ያው ይሰራል፣ ይሄ ልጅ በጣም ጎበዝ ነው፣ ይሰራል፣ አእምሮ አለው፣ አካል ጉዳተኛ ይሁን እንጂ አእምሮ አለው፣ ይሰራል፣ ነገም ያሳድራታል ተብሎ ነው የሰጠኝ።
ጠንካራ ነው። ሞራሉ
ሎሽ ቡና ብዙ ነገር ነው የሰጠሁት።
እሺ የእናት የአባት ልብስ።
ያው
ከዛ መርቆ ሰጡኝ። እሷ በጣም ጎበዝ ሰው ናት። በጣም እኔንም ታበረታተኛለች።
ጠንካራ ነው።
ጠንካራ ሴት ናት ብዬ አስባለሁ። እኔ ጎበዝ ናት፣ በጣም ጎበዝ ናት።
ጠንካራ ናት፣ ታበረታተኛለች፣ ታከብራታኛለች። እኔም አከብራታለሁ፣ በጣም ወዳታለሁ።
እስከ ስንት ተምረሃል?
እስከ 10ኛ ክፍል ተምሬያለሁ።
ከዛ አቆምክ?
አዎ አቆምኩኝ።
ለምን አቆምክ?
አይ የሚረዳኝ ሰው ሌላ ሰው ስለሌለ፣ እኔ ያው በዚህ ስራ ስለሚያስተዳድር፣ እኔ ትምህርት ቤት ከሄድኩኝ እሷ ሌላ ነገር ሰው መጥቶ እንደ እኔ ማሳደር ስለማይችል እኔ በቃ ከትምህርት እንደጨረስኩኝ ነው ተውኩኝ። በቃ ትምህርት ማቋረጥ ተገደድኩኝ።
የሚያግዝ ሰው አልነበረም በወቅቱ?
አዎ የሚያግዘኝ ሰው የለም። ስለዛ ነው። በፊት ለአባቴ ነው የሚቆርጠውለት ፀጉር። እሱም ቆራጭ ነበረ። በጣም ይቆርጣል። እሱም ያው ስለሚቆርጥ በቃ ከኔ ላይ ተማሪ ብትማር ይሻላል ያለ፣ ወደፊት ሌላ ጊዜ ትማራለህ፣ ትቆርጣለህ አሉኝ አለ። ከዛ በቃ እኔም ፀጉር መቁረጥ ጀመርኩኝ። ከሱ ላይ ተምሬ ያው ለሱም እየቆረጥኩኝ በቃ የሰፈር ልጆችም እየቆረጥኩኝ ከዛ በቃ ለመድኩኝ። በመቀስና በፈተነ ነው ጀመርኩኝ። ማበጠሪያ አዎ በጣም አበላሽቼ ነበረ። አሁንም ይቆርጣለሁ፣ አደማለሁ። በቃ እንደዛ ነው። በቃ እንደዚህ እየሆንኩኝ ነው የለመድኩኝ። በቃ
ህይወት ለአካል ጉዳተኞች በጣም ፈታኝ ነው ብለህ ታስባለህ?
አዎ በጣም ፈታኝ ነው፣ ፈታኝ ነው። በጣም በጣም በጣም። እና አካል ጉዳተኛ ሁሉ ያው እንደኔ ስራ መሞከር አለበት ብዬ ነው የማስበው። እኔ ለወጣትም ያው ማደርስለት ይሄ ነው በቃ። አሁን እዚህ ጋር ሰፋ ብለው ፀጉር ቤት ይሰራለሁ። መስራት ነው የምፈልገው። ፀጉር ቤትም ጠባብ ነው። አሁን እዚህ ለዚህ ቢረዱኝ ይሻላል ብዬ አስባለሁ። ከዚህም በፊት እሷ አይቼም አላቅም ነበረ። አንድ ጊዜ ስብሰባ ላይ እዛ የሆነ ሰፈር ስብሰባ ነበረ። እኔም ተጠራው። ያ ስብሰባ ላይ ነው የተገናኘነው። ከዛ በቃ ተፈቃቀርን። በቃ እዛ እሷም ወድጄ እሷም እኔም ወዳ በቃ ተፈቃቀርን፣ ተጋባን ማለት ነው። እሷ ጥሩ አመል አላት፣ በጣም ጎበዝ ናት። እንደውም እሷ እኔን በጣም ታበረታተኛለች። አሁንም እሷ በጣም ጎበዝ ናት፣ ታበረታተኛለች። ለአካል ጉዳት እሷ የምታስበው በጣም አስተሳሰቧ በጣም ቆንጆ ነው፣ በጣም ቆንጆ። እኔ በቃ ደክሜ ሲገባ አይዞሽ፣ ምንም አትጨናነቅ፣ ምንም የሚመጣ ነገር ሌላ ነገር የለም። እሷ በቃ ጎና ነው የምትቆመው ሁሌ፣ በቃ ታበረታታኛለች። በቃ እኔም ሲከፋኝ እሷ አትወድም። በቃ ስራ ላይም መታ መታ ታግዘኛለች። አንዳንድ ነገር መታ ታግዘኛለች። እና በጣም እሷ ከኔ ክፉ የላትም። በጣም ጥሩ ሰው ናት።
እስቲ ስሟን አስተዋውቀን። ስሟ ማን ነው?
ሞሚና ናት። ስሟ ሞሚና። እኔ ለእሷ ያለኝ ፍቅር በጣም ትልቅ ነው። በጣም ትልቅ ነው። በአፍ የማናገር ነገር ነው እና እሷን በጣም ወዳታለሁ። እንደ እናቴና እንደ አባቴ ነው እሷን የሚወዳት። አከብራታለሁ፣ ታከብረኛለች። እሷም አንዴ መጥቼ እሷን እንዳየው ነው እንደዚህ ስሜ ስሜ ነው የሚወዳት። ከተግባባን ወዲህ ነግሬ ከተግባባን ወዲህ ነው እንትን የሰማት ሳምኳት።
ፈርታ ነበረች። አዎ፣ አትፍርኝ፣ እኔ አንቺን ወዳታለሁ፣ አፈቅርሻለሁ ብዬ ነገርኳት እና እሷም ምንም አላለችም፣ እሺ አለችኝ በቃ።
ስለዚህ እንዴት ነው የምትገልጻት? እሷ እስቲ ግለጽ ብትባል በጣም ነው የምወዳት የኔ እናት ምናምን በቃ ይሆናላ የራስን መንገድ ተጠቅመህ ብዙ ነገር መስዋዕትነት ከፍላለች ለእኔ፣ በጣም ነው የምትወደኝ፣ ከልቧ ነው የምትወደኝ ምናምን የሚለውን ግለጽልህ እስቲ ግለጽልህ።
እኔ እሷን ከልቤ ነው የምወዳት፣ ከልቤ፣ እና የእሷን ፍቅር መግለጽ በአፍ ራሱ አልችልም እና እሷን በጣም ወዳታለሁ። አሁን የቀረ ነገር የለም፣ የቀረልኝ ነገር የለም። ይሄንን ቤት በጣም ትንሽ ነው። አሁንም የፀጉር ቤት በጣም ትንሽ ነው እና አራት ቆርቆሮ፣ ያም አራት ቆርቆሮ ነው እና የኢትዮጵያ ሕዝብ እንደሚተባበረኝ ነው የምፈልገው እና ልጆችም በአሪፍ ትምህርት ቤት አስገብቼ እንደሚማሩ ነው የምፈልገው። ወደፊት ጠቅላይ ሚኒስትር ልትሆን ትችላለች ብዬ ነው የማስበው። አዎ፣ እና ይሄ ነው ማግኘት የሚፈልጉት ቁጥር፣ ስልክ ቁጥር 090945636113።
ሌላ ተጨማሪ ስልክ አለ?
አዎ፣ 9326417።